እንደ ዛሬ በጉጉት የጠበቅኩበት ቀን አልነበረም። በጣም ደስ ብሎ ነበረ። ጠዋት ላይ ሀይሚዬ 100K ገብታ ነበረ። በቃ እንኳን ደስ አለሽ ብለን ነበር እና ደግሞ ጋሽ ብሩኬ ደግሞ ይሄን ቀለበት ሲያደርግ ሀይሚ ናት እንዴ ብዬ ጠርጥሬ ነበረ። ያው ቁመኗም እንደሷ ናት፣ ግን ጸጉሯ ደግሞ ቀለም ተቀብታ ስለነበረ ሀይሚ ዊክ አድርጋ ነው ምናምን ብዬ አስቤ ነበረ። ያው ስጠብቅ ነበረ የቆየሁትና ያው በቃ ለሀይሚዬ ቢሆን ብዬ ተመኘሁኝ። መልካም ምኞቴ ነው እንዲጣመሩ፣ መልካም ምኞቴ ነው እንዲፋቀሩ፣ መልካም ምኞቴ ነው። ደስ የሚሉ ልጆች ስለሆኑ እኔ እንጃ ምን ልበላችሁ፣ በጣም ስለምወዳቸው ነው። ሰላም ለእናንተ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ከምትወዷቸው ልጆች ጋራ። ዛሬ እንግዲህ ጋሽ ብሩኬ ያደረገው prank ትንሽ ከባድ ነው። ያው በቅመሟ ላይ የተደረገው ነገር ትንሽ ከባድ ነው። ያው እንደዛም ቢሆን ያው የስራው ጸባይም ስለሆነ ነው። ግን ዛሬ ባታደርገው ነገ ብታደርገው ጥሩ ነበረ። ምክንያቱም ተመልካች ዛሬ የሀይሜን ደስታ በቲክቶክም በተለያዩ social media ላይ እንኳን ደስ አለሽ እያሏት ነበር እና ብሩኬ ደግሞ ይሄን ነገር ሲያመጣ ትንሽ ቅር ያላቸው ልጆች አሉ። ያው ብሩኬንና ሀይሚን ከመውደድ የተነሳ ነው። በቃ አንድነታቸውን ስለምንመኝ ነው፣ ፍቅራቸውን ስለምንመኝ ነው እና ያው እሱም ደግሞ prank ለማድረግ ነው። ከዚህ ከባለፈው ቪዲዮ ላይ እህቱ ፍቅረኛ አለህ አይደለ? እኔም ፍቅረኛ ማየት እፈልጋለሁ ምናምን ብለው ነበር እና እሱም ደግሞ የእሷን prank ለመመለስ መሰለኝ እና ግን በዚህ አጋጣሚ ደግሞ ሀሰን የተናገራት ነጥብ ነበረች እና መሀል ላይ ምን ነበር ያለው መሰላችሁ? በቃ ከሀይሚ ውጭማ ሌላ ጋር ትሄድ ምናምን ሲለው ነበር እና እያንዳንዷ ነገር እንግዲህ information እየወጣ ነው ትላላችሁ። እና ትልቁ ነገር እኛ የምንፈልገው የእናንተን ደስታ ነው እና ደስታችሁን ያብዛልን፣ ፍቅራችሁን ያብዛላችሁ ማለት እንፈልጋለን ማለት ነው። እና ብሩኬ ደግሞ ይቺ ቀለበት ለሀይሚ የተንበረከካት ለሀይሚ ብትሆን የበለጠ ደስ ይለናል ማለት ነው። እና እንግዲህ ያው ሁላችንም ስለምንጠብቅ ነው፣ ስለምንጓጓ ነው፣ ደስ ስለምትሉን፣ ፈታ ስለምታደርጉን፣ ጭቅጭቃችሁ ደግሞ በጣም ነው የሚናፍቀው እና የዛሬው prank ያው ትንሽ ቢቆይ ጥሩ ነበር። እንግዲህ prank ተደርጓል። ምንም ማድረግ አይቻልም። እንግዲህ prank ተደርጓል። ተመልካቹም እንግዲህ ያው ለሀይሚ ነግሯታል ብዬ ተስፋ አደርጋለሁኝ እና ትንሽ ከባድ ነው በነገራችን ላይ እና የሰው ልጅ አብሮ በሚሰራ ሰዓት ብዙ አይነት ነገሮች ይፈጠራሉ እና ያው የስራው ጸባይም ቢሆን እንደዚህ አይነት prank ደግሞ ትንሽ ከባድ ነው። ምክንያቱም ከዚህ በፊት በአከራያቸው ላይ prank ተደራርገው ነበር አይደለ? በዛ ሰዓት በጣም ተመልካች እንትን ብሎ ነበረ። ያው እንግዲህ ስራ ስለሆነ ነው ብለዋል። ያው እንግዲህ ስራ ከሆነ ምንም ችግር የለውም። ግን ችግሩ ምንድነው? እየቆየ ደግሞ ማለት እንደዚህ አብሮ በሚሰራ ሰዓት ምናምን ከባድ ነው። አሁን ነገ ይቺ ልጅ አፈቅርሃለሁ የእውነት ብላ ብትመጣ ከባድ ነው መልሱና ትንሽ ይከብዳል። እና እንደዚህ አይነት prank ኦች ግን ቢቀሩ ብዬ አስባለሁ። ማለት እንደዚህ ከእንትን ጋር የሚቀራረብ ነገር ትንሽ አስቸጋሪ ስለሆነ ማለት ነው። ግን ያው prank መደራረግ ያው መቀላለድ ያለ ነው። ያው በጓደኝነት በጓደኛ መሀል ምናምን ያው እነሱ ግን prank ነው ሲባሉ ወዲያው ምልስ የሚሉ ልጆች ናቸው። በእርግጥ ግን እንደዛ ለማያውቅ ሰው ትንሽ ከባድ ነው እና ያው እኛም በጉጉት ስንጠብቅ ስለዋልን በቃ ሀይሚዬ ናት አደለችም፣ ሀይሚዬ ናት አደለችም እያልን ስንወዛገብ በቃ እኔማ በቃ ሀይሚ ነች በቃ ምናምን ብዬ በጣም ደስ ብሎኝ ነበረ። በነገራችን ላይ በቃ 100,000 መጣ። ከዛ ደግሞ የትምህርት ቤት ውጤት መጥቶላታል። ይሄ ደግሞ በቃ አንድ የህይወት መስመሯ ደግሞ እንደዚህ እንትን ስትል ምናምን ብዬ በጣም ደስ ብሎኝ ነበር። ያው መልካም ምኞቴ ነው ማለት ነው። እና እንግዲህ የወደፊቱን ደግሞ እግዚአብሔር አምላክ ፍቅራችሁን እያብዛላችሁ። ይችን ቀን ደግሞ ለሀይሚና ላንተ እንመኛለን። አንድነታችሁን ነው የምንፈልገው፣ ፍቅራችሁን ነው የምንፈልገው። ያው የሀይሚና የብሩኬ ፍቅር መፋቀር ያው ሁሉም ሰው ይፈልገዋል እና ደስ ስለሚሉ ነው። በነገራችን ላይ ሲሰሩም በቃ ይሄዳሉ። እንዴት ነው ማች ያደርጋሉ፣ በቃ ይስማማሉ።
ተስማምታችሁ ስትሰሩ ደስ ይላል እና ከዛ ከዛ አንጻር ነውና እንወዳቸዋለን። ይቺን ቀን እንናፍቃታለን። እንግዲህ አንድ ቀን እንደሚሆን ተስፋ እናደርጋለን ማለት ነው። እና ያው ዛሬ ብሩኬ በቃ አንጫጫን በቃ commenter ኦች ደግሞ በስማም የሌለ በቃ የሌለ ማለት ነው። እና የቅመሟ ደጋፊዎች ማለት ነው። እና ያው ሴት ልጅ ስንሆን ደግሞ ትንሽ ስሜቱም ከባድም ስለሆነ ነው እና ያው የስራ ጉዳይም ስለሆነ ነው። እንግዲህ ያው prank ከሆነ እንግዲህ ምንም ችግር የለውም ማለት ነው። Prank ባይሆን ኑሮ ግን በቃ አለቀልህ ማለት ነው። Commenter ኡ በጣም comment ኡ በሙሉ በጣም ከባድ ከባድ comment ነው ያለው እና እንግዲህ አንብበህ የምትመልሰው መልስ እንግዲህ እናያለን። ግን ያው ቶሎ ብለህ ወደ አዲስ አበባ ተመለስ ማለት እንፈልጋለን። በጣም ተናፍቃቸዋል። እና የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አገራችንን ሰላም ያደርግልን፣ ፍቅርን፣ አንድነትን ያድልን እላለሁ። መልካም ጊዜ።